ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ውላችኋል። ከናሁ ቴሌቪዥን ለሰኔ 18 ቀን 2016 ዓ.ም የቀን የያዝንላችሁ ዜናዎች ወደ እናንተ የሚደርሱበት ጊዜው አሁን ነው። ከዜናዎቹ ጋር ሀብታማ እያሌው ነኝ። አብራችሁን ቆዩ። ወደ ቀዳሚ ዜናችን እንለፍ። በ2017 በጀት ዓመት ሀገራዊ ጥልቅ ኢኮኖሚ የ8.3% እድገት እንዲያስመዘግብ መታቀዱን የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ ገለጹ። መንግስት የ2016 በጀት ዓመት የመጨረሻ የ100 ቀናት አፈጻጸምና የ2017 እቅድን መገምገሙ ይታወቃል። የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ ለኢትዮጵያ ዜና አገልግሎት እንደገለጹት በበጀት ዓመቱ ባለፉት 10 ወራት በዋና ዋና የማክሮ ኢኮኖሚ ዘርፎች የተመዘገቡ ውጤቶች በዓመቱ የ7.9% የኢኮኖሚ እድገት እንደሚመዘገብም አመላካች ናቸው ብለዋል። በግብርና፣ በአምራች ኢንዱስትሪ፣ በማዕድንና በሌሎችም ዘርፎች የታዩ አፈጻጸም የተቀመጠውን የኢኮኖሚ እድገት እውን ማድረግ የሚያስችል መሆናቸውንም ጠቁመዋል። በግብርናው ዘርፍ በመኸር ወቅት ከባለፈው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር 100 ሚሊዮን ኩንታል ብልጫ ያለው ምርት መሰብሰቡን ተናግረዋል። በጠቅላይ ሚኒስትር ዶክተር አብይ አህመድ ኢኒሼቲቭ የተጀመረው የበጋ መስኖ ስንዴና የሌማት ትሩፋት ስራዎችም ከፍተኛ ውጤት እየተመዘገበባቸው ነው ብለዋል። ለአብነትም ከበጋ መስኖ ስንዴ ብቻ 117 ሚሊዮን ኩንታል ለመሰብሰብ ታቅዶ እስከ ግንቦት መጨረሻ ድረስ ብቻ 106 ሚሊዮን ኩንታል ምርት መሰብሰቡን አስረድተዋል። በአምራች ኢንዱስትሪው በኢትዮጵያ ታምርት ንቅናቄ ለፋብሪካዎች የግብአትና የፋይናንስ ድጋፍ በማድረግ ሙሉ አቅማቸውን እንዲያመርቱ በማድረግ ምርታማነት መጨመሩን አብራርተዋል። በማዕድን ዘርፍ የወርቅና የሲሚንቶ ምርት መሻሻል ማሳየቱን ጠቅሰው ለአብነትም የሲሚንቶ ምርት ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር ከ1 ሚሊዮን ቶን በላይ ብልጫ ማሳየቱን ተናግረዋል። የኑሮ ውድነትን ለማረጋጋት የአገር ውስጥ ምርትና ምርታማነትን የማሳደግ፣ ከውጭ መሰረታዊ ሸቀጦች ከቀረጥ ነጻ እንዲገቡ በማድረግና የገበያ መሰረተ ልማትን በማስፋት አጠቃላይ የዋጋ ንረቱን ወደ 23% ዝቅ ማድረግ መቻሉን ጠቁመዋል። የአገልግሎት ዘርፉም ከጊዜ ወደ ጊዜ የተሻለ እድገት እያስመዘገበ መምጣቱን ተናግረዋል። በ2017 በጀት ዓመት ጥልቅ ሀገራዊ ኢኮኖሚ የ8.3% እድገት እንዲያስመዘግብ መታቀዱንም አስረድተዋል። የታቀደው የኢኮኖሚ እድገት አሁን ያለውን አቅምና ወደፊት መድረስ የሚቻልበትን ታሳቢ ያደረገ መሆኑን ገልጸው ከፖሊሲ ማሻሻያ ጀምሮ እስከ በጀት ሰፊ ዝግጅት መደረጉንም ጠቅሰዋል። ግቡን ለማሳካት በግብርና፣ በአምራች ኢንዱስትሪ፣ በማዕድን፣ በቱሪዝምና በዲጂታል ዘርፍ ቅንጅታዊ አሰራር ይበልጥ አጠናክሮ መቀጠል እንደሚገባ አቅጣጫ መቀመጡን ጠቁመዋል። ኢኮኖሚያዊና ማህበራዊ መሰረተ ልማቶችን ታሳቢ በማድረግ ድህነትን በሚፈለገው ልክ ለመቀነስ ትኩረት መሰጠቱንም ገልጸዋል። በሚቀጥለው በጀት ዓመት የዋጋ ንረቱን ለማረጋጋት የአሰራር ማሻሻያ አጠናክሮ መቀጠል፣ ምርትና ምርታማነትን ማሳደግ፣ የገበያ መሰረተ ልማቶችን የማዘመን ስራ በስፋት ይተገበራል ነው ያሉት። ሶማሊያ ከአፍሪካ ህብረት ተልዕኮ ውጭ የሆኑ የኢትዮጵያ ወታደሮች ድንበሯን ተሻግረው ገብተው እንደነበር አስታወቀች። ሶማሊያ ከአፍሪካ ህብረት ተልዕኮ ውጭ የሆኑ የኢትዮጵያ ወታደሮች ባለፈው ሳምንት መገባደጃ ሉዓላዊ ግዛቴን ጥሰው ገብተዋል በማለት በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ስብሰባ ላይ አስታውቃለች። በተባበሩት መንግስታት ድርጅት የአገሪቱ ቋሚ መልእክተኛ አምባሳደር አቡበከር ኦስማን ትናንት ሰኔ 17 ቀን 2016 ዓ.ም በሶማሊያ ወቅታዊ ሁኔታ ዙሪያ በመከረው የጸጥታው ምክር ቤት ስብሰባ ላይ የመንግስታቸውን አቋም ባሰሙበት ንግግር የኢትዮጵያ ጦር በተለያዩ አቅጣጫዎች የሶማሊያን ድንበር ጥሶ በመግባት ከጸጥታ ኃይሎቻችን ጋር ተኩስ ልውውጥ አድርጓል ብለዋል። አምባሳደሩ ኢትዮጵያ ከሶማሌላንድ ራስ ገዝ ጋር የተፈራረመችውን የባህር በር የመግባቢያ ስምምነት በአስቸኳይ እንድትሰርዝም ጠይቀዋል። ይህንን ጉዳይ በሚመለከት ቢቢሲ ምንጮችን ጠቅሶ ባሰራጨው ዘገባ የኢትዮጵያ ወታደሮች እስላማዊ ታጣቂ ቡድን የሆነውን አልሸባብን እያሳደዱ ከሶማሊያ መንግስት ፍቃድ ውጪ የሶማሊያን ድንበር አቋርጠው ገብተው እንደነበር አስነብቧል። ከኢትዮጵያ ጋር ከሚካለለው የሶማሊያ ግዛት መካከል አንዷ የሆነችው የሂራን ግዛት የማታባት ከተማ አስተዳዳሪ ወታደሮቹ የአልሸባብ ታጣቂዎችን እየተከተሉ ከመንግስት ፍቃድ ውጪ የሶማሊያን ድንበር ማቋረጣቸውን ከገለጹ በኋላ የሰራዊቱ አባላት ወደ መጡበት መመለሳቸውን ለቢቢሲ ሶማሊኛ ተናግረዋል። ይሁን እንጂ ይህንን መረጃ በሚመለከት ይህ ዜና እስከተጠናቀረበት ጊዜ ድረስ ከኢትዮጵያ መንግስት በኩል የተሰጠ ይፋዊ ማብራሪያ የለም። ይህ በእንዲህ እንዳለ አሜሪካ በኢትዮጵያና ሶማሊያ መካከል በባህር በር ዙሪያ የተፈጠረ ፖለቲካዊ ውጥረትና ውጥረቱን በጋራ የጸጥታ ጥቅሞች ላይ የሚኖረውን ተጽዕኖ በእጅጉ እንዳሳሰባት አስታውቃለች። ትላንት በሶማሊያ ወቅታዊ ሁኔታ ዙሪያ በመከረው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ላይ ንግግር ያደረጉት የአሜሪካ ልዑካን አምባሳደር ሮበርት ውድ አሜሪካ የሶማሊያን ሉዓላዊነትና የግዛት አንድነት እንዲከበር አፍሪካ ህብረትና ሌሎች አጋሮች የያዙትን አቋም ትደግፋለች ብለዋል። አምባሳደሩ በሁለቱ ሀገሮች መካከል የተፈጠረውን ውጥረት ማርገቢያ መንገድ ንግግር እንደሆነም አውስተዋል። ቀጠናዊ ውጥረቶች ከአልሸባብ ጋር በሚደረገው ውጊያ ከአፍሪካ ህብረት ተልዕኮ መውጣት በኋላ ተልዕኮ በማሰማራቱ ሂደትና በአገር ግንባታ ጥረቶች ላይ እንቅፋት መሆን እንደሌለባቸውም አምባሳደሩ አስታውሰዋል። ሶማሊያ ኢትዮጵያ ከራስ ገዟ ሶማሌላንድ ጋር የደረሰችውን የወደብ ስምምነት ሉዓላዊነትን የጣሰ ነው በሚል ብትወቅስም፣ ኢትዮጵያ ደግሞ የተደረሰው ስምምነት የማንንም ጥቅም የማይጎዳ እንዲሁም ሉዓላዊነትንም ያልጣሰ መሆኑን ባለፉት ጊዜያት ማሳወቋ ይታወሳል። የኢትዮጵያ አየር መንገድ ለሰባተኛ ጊዜ የአፍሪካ ምርጡ አየር መንገድ ሽልማትን አሸናፊ መሆኑ ተገለጸ። የኢትዮጵያ አየር መንገድ በኢንዱስትሪው የአቪዬሽን ኦስካር ተብሎ በሚጠራው የስካይትራክስ መድረክ ለሰባተኛ ጊዜ የአፍሪካ ምርጡ አየር መንገድ ሽልማትን አሸንፏል። አየር መንገዱ በተጨማሪም የአፍሪካ ምርጥ የቢዝነስ ክፍል አየር መንገድ ሽልማትን ለ6 ተከታታይ ዓመታት ማሸነፉ ተገልጿል። እንዲሁም አየር መንገዱ የአፍሪካ ምርጥ የኢኮኖሚ ክፍል አየር መንገድ ሽልማትን ለ6 ተከታታይ ዓመታት ማሸነፉም ተጠቁሟል። ከዚህ ባለፈ በአፍሪካ የኢኮኖሚ ክፍል ምርጥ ምግብ አገልግሎት ሰጪ አየር መንገድ ሽልማትንም ማሸነፉን የአየር መንገዱ መረጃ አመላክተዋል። ውጤቱን ተከትሎም የኢትዮጵያ አየር መንገድ በስኬቶች ሁሉ አብሮት ለተጓዙ ደንበኞቹ ምስጋናን አቅርበዋል። ወደ ውጭ ዜናዎች እናልፋለን። በሱዳን በሚሊዮኖች የሚቆጠሩ ህጻናት በረሃብ መጠቃታቸውን ዩኒሴፍ አስታወቀ። በሱዳን ከአንድ ዓመት በላይ በዘለቀው አስከፊ የእርስ በርስ ጦርነት ምክንያት በሚሊዮኖች የሚቆጠሩ ህጻናት ለረሃብ ተዳርገዋል ሲል የተባበሩት መንግስታት የህጻናት ኤጀንሲ ዩኒሴፍ አስታውቋል። በዚህ ወር መጀመሪያ ላይ ቢቢሲ የምግብ ዋስትና ባለሙያ አነጋግሮ ባሰራጨው ዘገባ እስከ መስከረም ወር ድረስ 70% የሚሆኑት የሱዳን ህዝብ ይራባል ብለዋል። ይህም ወደ 2.5 ሚሊዮን ወይንም ከዚያ በላይ ሞት ሊያስከትል ይችላል ነው የተባለው። እንዲሁም የሱዳን ኢኮኖሚ በእጅጉ ወድቋል። ሁለቱ ተፋላሚ ወገኖች የሱዳን ጦርና የሱዳን ፈጥኖ ደራሽ ኃይሎች አስፈላጊውን የእርዳታ አቅርቦት አግደዋል ነው የተባለው። 9 ሚሊዮን ህጻናት መደበኛ ምግብ እንደማያገኙና ወደ 4 ሚሊዮን የሚጠጉት ደግሞ የተመጣጠነ ምግብ አቅርቦት እንደማያገኙ ነው የተገለጸው። ዘገባው የቢቢሲ አፍሪካ ነው። በመጨረሻም የቻይና የጨረቃ ምርምር ሳተላይት ከጨረቃ ያልተመረመረ የሩቅ ክፍል የመጀመሪያዎቹ ናሙናዎች ይዛ ወደ ምድር መመለሷን ቻይና አስታወቀች። ቻንግ 6 የተባለችው ይህቺ ሳተላይት በውስጣዊ ሞንጎሊ በረሃ ላይ ማረፏ ተገልጿል። ሳተላይቷ ለ2 ወራት የሚጠጋ የረጅም ጊዜ ተልዕኮ ይዛ መቆየቷም ተጠቁሟል። ተልዕኮውም በስጋቶች የተሞላ መሆኑን የቻይና መንግስት ሚዲያዎች ዘግበውታል። ናሙናዎቹ ፕላኔቶች እንዴት እንደተፈጠሩ ቁልፍ ጥያቄዎችን ሊመልሱ ይችላሉ ተብሎ ስለሚታሰብ ሳይንቲስቶች ቻንግ 6 የተባለችውን ሳተላይት በጉጉት እየጠበቁ እንደነበር ቢቢሲ አትቷል። ቻይና ከዚህ በፊት በፈረንጆች 2019 በጨረቃ ላይ ያረፈች ብቸኛ ሀገር በመሆን ክብረ ወሰን ይዛለች። ቻንግ 6 በግንቦት ወር መጀመሪያ ላይ ከጠረፍ ማዕከል ተነስታ በተሳካ ሁኔታ ከጥቂት ሳምንታት በኋላ ለጨረቃ ደቡብ ምሰሶ ቅርብ በሆነ ገደል ላይ ማረፏን ዘገባው አስታውሷል። መርማሪው አፈርና ቋጥኞችን ለመፈተሽ መሰርሰሪያና ሮቦት ክንድ ተጠቅመው የገጽታውን አንዳንድ ፎቶዎች በማንሳት የቻይናን ባንዲራ አስቀምጠው ነበር። ቤጂንግ አሜሪካና ሩሲያን ለመፎካከር ባደረገችው ጥረት ባለፉት አስርት ዓመታት ውስጥ በጠረፍ መርሃ ግብሯ ላይ
ከፍተኛ ሀብትን አፍስሳለች።
ተመልካቾቻችን፣ ከናሁ ቴሌቪዥን ለሰኔ 18 ቀን 2016 ዓ.ም ለቀን ያዝንላችሁ መረጃዎች እስካሁኖቹ ነበሩ። ዜናዎቹን እየመራሁ አብሬያችሁ ቆየሁት። እኔ ሀብታሙ አያሌው ነበርኩኝ። ቀሪ የጣቢያችን ዝግጅቶች ይቀጥላሉ። በሰላም ዋሉ።